አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ላሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። ግብፅና ሶማሊያ ኢትዮጵያ ላይ ለመተኮስ ቀጠሮ ይዘዋል። በቀጠናው ውጥረት የፈጠሩት ሁለቱ አገራት የጋራ ወታደራዊ ልምምድ ልናደርግ ነው ብለዋል። ይህ በእንዲህ እንዳለ በርካታ የሶማሊያ ባለስልጣናት የግብፅ ጦር ወደ አገራቸው መግባቱን ተከትሎ ቁጣቸውንና ተቃውሟቸውን እያሰሙ ነው የሚገኘው። በኢትዮጵያና በሶማሊያ ድንበር አካባቢዎች ላይም ወታደራዊ እንቅስቃሴዎች በርክተዋል። ዝርዝሩን አጠናቅረናል። ጎንደር ማቅ ለብሳለች። ህዝቡ ግልብጥ ብሎ አደባባይ ቢወጣም የጸጥታ ኃይሎች ህዝቡ ላይ መተኮሳቸው ሌላ ቁጣ ቀስቅሷል። በከተማዋ የ2 ዓመት ህፃን ታግታ ከተወሰደች በኋላ ተገድላ አስክሬኗ በወላጆቿ መኖሪያ ግቢ ውስጥ ተጥሎ በመገኘቱ ቁጣውን የገለጸው ህዝብ የተኩስ እሩምታ ተከፍቶበታል። በጎንደር አሁንም ውጥረቶች የተባባሱ ሲሆን የእገታው ወንጀልም ህዝቡን አማሯል የተባለው። በጎንደር ያለውን ነባራዊ ሁኔታ በዝርዝር ይዘናል። የፕሬዝዳንት ኢሳያስ አፈወርቂና የጠቅላይ ሚኒስትር አብይ ቀለበት ለአንዴና ለመጨረሻ ጊዜ ወልቃለች። የኢትዮጵያ አየር መንገድ በኤርትራው አገዛዝ ላይ የመጨረሻ ያለውን ውሳኔ ወስኗል። የኢትዮጵያ አየር መንገድም ከዛሬ ጀምሮ ወደ ኤርትራ አልበርም ብሏል። አየር መንገዱ በኤርትራ አስመራ ያለው ሁኔታ ምቹ አይደለም፣ ይህም ከቁጥጥሬ ውጭ ሆኗል ሲል ተደምጧል። እነዚህንና ሌሎች መረጃዎችን በስፋት እንዳስሳለን። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ዝለቁ። ወደ ዝርዝሩ እናምራ። የጠቅላይ ሚኒስትር አብይ አህመድና የፕሬዝዳንት ኢሳያስ አፈወርቂ ቀለበት ለአንዴና ለመጨረሻ ጊዜ ወልቃለች። በኢትዮጵያና በኤርትራው መንግስታት መካከል ያለው ግንኙነትም የኢትዮጵያና የኤርትራ መንግስታትን ያስተሳሰረችዋ የመጨረሻዋ ቀጭን ገመድም ተበጥሳለች። የኢትዮጵያ አየር መንገድ ከዛሬ ጀምሮ ወደ አስመራ አልበርም ብሏል። ይህም የሆነው በኤርትራ ባለው ምቹ ያልሆነ ሁኔታ እንደሆነም ተሰምቷል። የኢትዮጵያ አየር መንገድ ወደ አስመራ የሚያደርገውን በረራ ከዛሬ ጀምሮ አቋርጦታል። ወደ አስመራ የሚደረገው በረራ መቋረጥ ምክንያት ደግሞ ከኤርትራ በኩል በመጣ ጫና መሆኑን ነው አየር መንገዱ የጠቆመው። ኤርትራ የኢትዮጵያ አየር መንገድ ወደ አስመራ የሚያደርገውን በረራ ለማቋረጥ ቅድመ ማስጠንቀቂያ መስጠቷ የሚዘነጋ አይደለም። የኢትዮጵያ አየር መንገድ ግን ባወጣው መግለጫ ወደ ኤርትራ የሚያደርገውን በረራ ለማቋረጥ የተገደደው በኤርትራ ያለው ምቹ ያልሆነ የስራ ሁኔታ ከቁጥጥር ውጭ ስለሆነበት እንደሆነ ይፋ አድርጓል። አየር መንገዱ አስቀድመው ትኬት የቆረጡ መንገደኞች ያለምንም ወጪ በሌሎች አየር መንገዶች የሚጓዙበት ሁኔታ እንደሚያመቻችም ነው የገለጸው። ገንዘባቸው እንዲመለስላቸው የሚሹ ሰዎችም ያወጡት ወጪ ሙሉ በሙሉ እንደሚመለስላቸውም ቃል ገብቷል። ባለፈው ሐምሌ የኤርትራ መንግስት ከመስከረም 20 ጀምሮ የኢትዮጵያ አየር መንገድ ወደ አስመራ የሚያደርጋቸው በረራዎች እንደሚቋረጡ ማስታወቁ የሚዘነጋ አይደለም። ይሁንና ይህ በረራ ይቋረጣል ከተባለበት ቀን አስቀድሞ ነው የኢትዮጵያ አየር መንገድ የአስመራ በረራዎችን እንደሚያቋርጥ ይፋ ያደረገው። ባለፈው ሐምሌ የኤርትራ መንግስት የወሰነውን ውሳኔ ተከትሎ አየር መንገዱ ከኤርትራ ሲቪል አቪዬሽን ባለስልጣናት ማብራሪያ እንደሚጠይቅ ማሳወቁ የሚዘነጋ አይደለም። የኤርትራ ሲቪል አቪዬሽን የኢትዮጵያ አየር መንገድን ተጠቅሞ ከኤርትራና ወደ ኤርትራ ለሚያቀኑ መንገደኞች ባወጣው ማሳሰቢያ ላይም ለበረራው መቋረጥ ምክንያቶችን አስፍሮ እንደነበር የሚዘነጋ አይደለም። በርካቶች የኢትዮጵያ አየር መንገድ ወደ አስመራ የሚያደርገውን በረራ ማቋረጡን ተከትሎ ፖለቲካዊ አንደምታ እንዳለው እየተናገሩ ነው የሚገኘው። የጠቅላይ ሚኒስትር አብይ አህመድ መንግስት ወደ ስልጣን ከመጣ በኋላ በጦርነትም ሆነ ሰላም በሌለበት ሁኔታ ውስጥ ቆይተው የነበሩት አስመራና አዲስ አበባ ግንኙነታቸውን ማደሳቸውን ተከትሎ ነበር በረራ የተጀመረው። በወቅቱ የሁለቱ ሀገራት መሪዎች የአስመራ Declaration የተሰኘ ስምምነት ተፈራርመውም ከአየር በረራ በተጨማሪ ተቋርጦ የነበሩትን የየብስ ትራንስፖርት፣ የንግድና የኮሚኒኬሽን አገልግሎቶች እንዲቀጥሉ እድል ፈጥሮ ቆይቷል። በአሁኑ ወቅት ሁለቱን ሀገራት የሚያዋስኑ የድንበር በሮች ሙሉ በሙሉ የተከረቸሙ ሲሆን ቀድሞም ሰላምም ጦርነትም የሌለበት ድባብም እየተመለሰ ነው። በኢትዮጵያና በኤርትራ መካከል ታድሶ የነበረው ዲፕሎማሲያዊ ግንኙነት የሰሜን ኢትዮጵያ የእርስ በርስ ጦርነት ማብቃትን ተከትሎ ዳግም ሻክሯል። ሁለቱም አገራት ወደ ውጥረት ገብተዋል። ጎንደር አዝናለች፣ ማቅም ለብሳለች። የጎንደር ሕዝብ ግልብጥ ብሎ አደባባይ ቢወጣም የጸጥታ ኃይሎች አፈሙዝ ተቀብሎታል። የ2 ዓመቷ ሕፃን ታግታ ከተወሰደች በኋላ ተገድላ አስክሬኗ በወላጆቿ መኖሪያ ግቢ ውስጥ ተጥሎ በመገኘቱ ቁጣውን የገለጸው ሕዝብ የተኩስ እርምታ ተከፍቶበታል። ቢቢሲ ያናገራቸው የታጋቿ የቅርብ ቤተሰብ ነን ያሉ ግለሰብ ኖላዊት ዘገየ የተባለችው የ2 ዓመት ታዳጊ ከምትኖርበት ቤት የታገተችው ነሐሴ 24 መሆኑን ያወሳሉ። ይሁን እንጂ አጋቾቹ ከጠየቁት የማስለቀቂያ ገንዘብ አብዛኛውን መጠን ቢቀበሉም ጡጦ ያልጣለችውን ታዳጊ ገድለው መጣላቸውን የቤተሰብ አባሉ ለቢቢሲ ገልጸዋል። የህፃኗን በአጋቾቿ ተገድሎ መጣል አስመልክቶ የተቆጡ የጎንደር ከተማ ነዋሪዎችም በትላንትናው ዕለት አደባባይ እየወጡ ቢሆንም ከከተማዋ የጸጥታ ኃይሎች ጋር መጋጨታቸውንና ጉዳትም ስለመድረሱ ነው የታወቀው። ኖላዊት ዘገየ የተባለችው ይህች የ2 ዓመት ታዳጊ ለቤተሰቧ ብቸኛ ልጅም ነበረች። ታዳጊዋ የተወሰደችው ባሳለፍነው ሳምንት መጨረሻ አርብ ረፋድ 3 ሰዓት ከ30 ላይ ግቢዋ ውስጥ ስትጫወት መሆኑንም ነው የቤተሰብ አባላት የተናገሩት። የኖላዊትን መጥፋት ተከትሎ የአካባቢው ሰው ታዳጊዋን ፍለጋ በየአቅጣጫውም ወጥቶ ነበር። ይሁን እንጂ የታጋቿ ወላጆች ተከራይተው በሚኖሩበት ግቢ ውስጥ በአጋቾቹ የተጣለ ማስታወሻ ወረቀት ከተገኘ በኋላ ኖላዊት መታፈኗ እንደታወቀ ነው የቤተሰብ አባሉ ያስረዱት። አጋቾቹ የማስለቀቂያ 1 ሚሊዮን ብር እንዲከፈላቸው የጠየቁ ሲሆን የታዳጊው አባት ተቀጥሮ የሚሰራ ሹፌር በመሆኑ በድርድር 300 ሺህ ብር ለመቀበል መስማማታቸውንም ገልጸዋል። መጀመሪያ 1 ሚሊዮን ብር ነበር የጠየቁት። አባቷ ተቀጥሮ የሚሰራ ሹፌር በመሆኑ ተለምነው በ300 ሺህ ብር ተስማሙ ይላሉ። ይሁን እንጂ 300 ሺህ ብር ክፍያውም ከህፃን ኖላዊት ወላጆችና ከወዳጅ ዘመድ አቅም በላይ ሆኖ በልመና የተገኘው ገንዘብ ግን 200 ሺህ ብር እንደነበርና 100 ሺህ ብር መጉደሉንም ያውሳሉ። ይሁንና ገንዘቡን አጋቾቹ በባጃጅ መጥተው ቢወስዱም ታዳጊዋን ገድለው ከወላጆቿ መኖሪያ ቤት ጓሮ አስክሬኗን መጣላቸውን በሀዘን ውስጥ ሆነው እኚሁ የቤተሰብ አባል አስረድተዋል። ምናልባት 100 ሺህ ብር በመግደሉ ይሆናል የገደሏት የሚሉት ግለሰቡ የባጃጁ ሰሌዳ ቁጥርና የሚደውሉበትንም ስልክ ቁጥር መያዛቸውን ገልጸዋል። የታዳጊዋን ግድያ ተከትሎ በጎንደር ከተማ ቁጣ መቀስቀሱም ነው የተገለጸው። የህፃኗን በአጋቾቿ ተገድሎ መጣል አስመልክቶ የተቆጡ የጎንደር ከተማ ህዝብም ግልብጥ ብለው በትላንትናው ዕለት የህፃኗን አስክሬን ታቅፈው አደባባይ ወጥተዋል። ለእናትና አባቷ ብቸኛ ልጅ የሆነችው የ2 ዓመቷ ህፃን ኖላዊት ዘገየ ያስቆጣው ህዝብም በሰላማዊ መንገድ ድምፁን ለማሰማት ቢሞክሩም የተኩስ እሩምታ ነው የተከፈተበት። በባዶ እጁ ቁጣውን ለመግለጽ አደባባይ የወጣው ህዝብ የጠበቀው ማጽናኛ ሳይሆን ለብዙዎች ጉዳት ምክንያት የሆነ የተኩስ እሩምታ መሆኑም አሳዛኝ ሆኗል። የመንግስት ኃይሎች አስክሬን ታቅፎ አደባባይ በወጣ ህዝብ ላይ በከፈቱት የተኩስ እሩምታም ጉዳት መድረሱንም ነው ቢቢሲ የዘገበው። የአድማ እንቅስቃሴ መጀመራቸውን የሚገልጹ መረጃዎች እየተሰራጩ ሲሆን በከተማዋም የትራንስፖርት እንቅስቃሴ መቀዛቀዙን የሚገልጹ ሪፖርቶች ወጥተዋል። ሶማሊያና ግብጽ ኢትዮጵያ ላይ ለመተኮስ ቀጠሮ ይዘዋል። በቀጠናው ውጥረት የፈጠሩት ግብጽና ሶማሊያ ጋር ወታደራዊ ልምምድ እናደርጋለን ብለዋል። በኢትዮጵያና በግብጽ በሶማሊያ መካከል ውጥረቶች አይለዋል። ምስራቅ አፍሪካ ታውኳል። ሶማሊያና ግብጽ በሶማሊያ ግዛት ውስጥ የጋራ ወታደራዊ ልምምድ ለማድረግ በመዘጋጀት ላይ ስለመሆናቸው የሶማሊያ መገናኛ ብዙሃን እየዘገቡት ነው። በመስከረም ወር ይካሄዳል በተባለው በዚህ ወታደራዊ ልምምድ የሁለቱ ሀገራት የምድር፣ የአየርና የባህር ኃይሎች እንደሚሳተፉ ተዘግቧል። ሁለቱ ሀገራት እናደርገዋለን ያሉት ወታደራዊ ልምምድ በትክክል መቼ እንደሚጀመር፣ ምን ያህል ወታደሮች እንደሚሳተፉበት፣ ለምን ያህል ቀናት እንደሚቆይ የዜና ምንጮቹ አልጠቀሱም። ሁለቱ ሀገራት የጋራ ወታደራዊ ልምምድ ለማድረግ መወሰናቸው የተገለጸው ግብጽ ወታደሮቿንና ጦር መሳሪያዎቿን ወደ ሞቃዲሾ በላከችበት ማግስት ነው። የሁለቱ ሀገራት የጋራ ወታደራዊ ልምምድ እናደርጋለን ማለታቸው ይፋ የተደረገው ግብጽ የናይል ወንዝ ድርሻዋን ለማስጠበቅ አስፈላጊውን ሁሉ እርምጃ እንደምትወስድ በገለጠችበት ወቅት መሆኑ ጉዳዩን አወዛጋቢና አስጊ አድርጎታል። በዚህ ጉዳይ ላይ ይህ ዘገባ እስከተጠናቀረበት ጊዜ ድረስ በኢትዮጵያ በኩል የተባለ ነገር ባይኖርም ሌሎች ተዋናዮች የአፍሪካ ቀንድ ክልልን ለማተራመስ እርምጃ ሲወስዱ ኢትዮጵያ በዝምታ እንደማትመለከት አሳውቃ በቀጠናው የብሔራዊ ደህንነቷን አደጋ ላይ ሊጥሉ የሚችሉ ሁኔታዎችን ሁሉ በንቃት እየተከታተለች እንደሆነ ከዚህ ቀደም አስታውቃለች። የግብጽና ሶማሊያ ጥምረት በቀጠናው ከፍተኛ ውጥረት የፈጠረ ሲሆን የሁለቱ ሀገራት ወታደራዊ ጥምረት በተለይ ከኢትዮጵያ ጋር የጦርነት ስጋትን ደቅኗል። ግብጽ የሶማሊያ ሉዓላዊነት ለማስከበር እሰዋለሁ በማለትም ጦሯን ስታስገባ ኢትዮጵያ ደግሞ ቆሜ አላይም ብላለች። ሶማሊያ በኢትዮጵያ ላይ የጦርነት ዘመቻ መጀመሯ ሳያንስ ግብጽን በቀጥታ ተሳታፊ ማድረጓ ኢትዮጵያን ክፉኛ ያሰጋና ያስቆጣ ድርጊት ሆኗል።